ሰላም የተከበራችሁ የሙዳይ ቲቪ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? አለን እግዚአብሔር ይመስገን። ሰላምታችን በያላችሁበት ይድረሳችሁ ለእናንተ ለወንድሞቻችን። እንግዲህ በዛሬ ቆይታችን አንድ እጅግ በጣም ጠቃሚ የሆነ ሀሳብ ይዤላችሁ መጥቻለሁ። ይዤላችሁ የመጣሁት ሀሳብ ደግሞ በተለይም ደግሞ ወንዶች ወይም ወንድሞች ከሴቶች ምን አይነት ንግግር ሲደርሳቸው ደስ ይላቸዋል ወይም ደግሞ ከሴቶች ምን አይነት ቃላት ሲሰሙ እጅግ በጣም ደስተኛ ይሆናሉ የሚለውን ነገር ወደ እናንተ አደርሳችኋለሁ። የዚህ ቪዲዮ ዋና ዓላማ ምንድነው? ምናልባት ቀላል ሊመስል ይችላል የምንናገራቸው ነገሮች፣ በምንናገራቸው ነገሮች ውስጥ ግን ከፍተኛ የሆነ ኃይል አለ። ሰውን የመቀየር፣ ሰውን የማስደሰት ኃይል አለው እና የምንጠቀማቸው ቃላት በበጎ ነገር ብንጠቀማቸው እና መልካም ነገሮችን ብንናገር የበለጠ የሚወደንን ሰው እናስደስታለን። እሱ ተደሰተ ማለት ደግሞ መልሰን እኛ እንደሰታለን የሚል ሀሳብ ስላለኝ ነው። እንግዲህ በዚህ መሰረት ብዙ ጊዜ ቃላቶችን ያው ለማስደሰት የምንጠቀመው ወንድሞች ነን እህቶች ላይ ብዙ ለውጥ ለማምጣት ማለት ነው። እናንተም በተቃራኒ ያው ከባህላችንና ከሃይማኖታችን ጋር በተያያዘ ቃላትን ከመጠቀም አንፃር ብዙ ክፍተትና ጉድለት ስላለ ምናልባት ይሄን ነገር ብትጠቀሙት ለተገቢው ሰው በተገቢው ቦታ በተገቢው ጊዜ ብትጠቀሙት ውጤት ያመጣል የሚል ሀሳብ አለኝ። ምናልባት አሁን እዚህ ጋር ብዙ እህቶቻችን ምናልባት ልትከራከሩበት የምትችሉት ብዬ የማስበው ነገር ምንድነው? የሀበሻ ወንድ ይሄን ነገር ብንለው ወይም ደግሞ እንደዚህ ብለን ብንናገረው የበለጠ ይኮራል፣ የበለጠ ደግሞ ለእኛ የማይመች ብዙ መልካም ያልሆኑ ባህሪያትን ያመጣል ብላችሁ ስለምታስቡ ከመናገር ልትቆጠቡ ትችላላችሁ። ነገር ግን ሁሉም ወንዶች ደግሞ ወይም ደግሞ ሁሉም ወንድሞች አንድ አይነት አይደሉም። የአስተሳሰባችን መጠን ይለያያል። ነገር ግን የአእምሯቸው ስፋትና የልቦናቸው ቦታ ደግሞ ሰፊ የሆኑ ሁሉንም ነገር ያዩ ወንድሞች እንደዚህ ቢባሉ የበለጠ ውጤታማ ይሆናሉ ብዬ አስባለሁ። ምናልባት ለጀማሪዎችና ትንሽ ነገር ሲባሉ ቶሎ ደስ የሚላቸው ወይም ደግሞ ትንሽ መጥፎ ነገር ሲነገራቸው ቶሎ ለሚከፉ ሰዎች ምናልባት ላያገለግል ይችላል። ነገር ግን ጥሩ ለሆኑ ወንዶች፣ በሳል ለሆኑ ወንዶች ይህ ነገር ያገለግላል የሚል ሀሳብ አለኝ። በሳል እንኳን ባይሆኑ በነገ ህይወታቸው ላይ እነዚህን ቃላቶች እናንተ የተናገራችሁትን አይረሱትም። እንደዚህ ብላኝ ነበረ ብለው ሊናገሩላችሁና ስለእናንተ ጥሩነት ሊመሰክሩ ይችላሉ የሚል ሀሳብ አለኝ። ስለዚህ ዛሬ የዘራናቸው መልካም ፍሬዎች፣ ዛሬ የዘራናቸው መልካም አስተሳሰቦችና ንግግሮች ነገ ላይ ፍሬ ያፈራሉ ብዬ አስባለሁ። ቀላል ሊመስሉ ይችላሉ እንጂ ለውጥ ያመጣሉ የሚል እኔ የግል አቋም አለኝ። ምናልባት እናንተ ትክክል ነው ወይስ ትክክል አይደለም የሚለውን የእናንተን ሀሳብ ደግሞ በመጨመር ሀሳባችንን ሙሉ ታደርጉታላችሁ የሚል ሀሳብ አለኝ። የእናንተ ሀሳብ ሲጨመር ስንወያይ ነው እንግዲህ ሁሉም ነገር አሪፍ ይሆናል ብዬ የማስበው። እና እስቲ እኔ ከተለያዩ ቦታዎች የለቃቀምኳቸውን ጥሩ ናቸው ብዬ ያሰብኳቸውን አነጋገሮች ወይም ደግሞ ሀሳቦች አንድ በአንድ አደርሳችኋለሁ። የመጀመሪያው ወንድ ልጅ ቀንህ እንዴት ነበረ ብሎ መጠየቅ በጣም አስፈላጊ ነው ብዬ አስባለሁ። ምን ያህል እንግዲህ ለእሱ እንደምትጨነቂና የእሱን አዋዋል ላይ ወይም ደግሞ በአዋዋሉ ላይ ለውጥ ለማምጣት ጥረት እንደምታደርጊ ሊሰማው ይችላል። እና በተለይ ማታ አካባቢ ከስራ ከተመለሳችሁ ወይም ደግሞ በተለያየ ሀገር ላይ የምትኖሩ ከሆነ ቀንህ እንዴት ነበር ብላችሁ መጠየቁ ተራርቃችሁ ለምትኖሩ ሰዎችም ይጠቅማል። ያ ሰው ምን እያደረገ እንደዋለ፣ ምን እየሰራ እንደሆነ፣ ምን መሻሻል አምጥቷል፣ ምን ጉድለት አምጥቷል የሚለውን ነገር ከዚህ መረዳት ትችላላችሁ። የበለጠ ያቀራርባችኋል የሚል ሀሳብ አለኝ። እና ምሽት አካባቢ ያንቺን ብቻ አይደለም መጠየቅ ያለበት፣ ቀንሽ እንዴት ነው ብሎ ብቻ መጠየቅ ሳይሆን የእሱንም ብትጠይቂው አሪፍ ነው የሚል ሀሳብ አለኝ። ተጠቀሙበት፣ እስቲ ሞክሩትና ለውጡን ታዩታላችሁ ብዬ አስባለሁ። ለውጥም ከሌለው እስቲ የምንወያይ ይሆናል። ሁለተኛ ላይ አሪፍ አነጋገር ነው ብዬ የማስበው አምሮብሃል የሚለው ነገር ነው። ምናልባት አምሮብሃል የሚለው አነጋገር በተለምዶ ብዙ ጓደኞቻችን ውጪ ስናገኛቸው አምሮብሻል፣ አምሮብሃል የሚለው ነገር የተለመደ ሊሆን ይችላል። ነገር ግን ፍቅረኛ ላይ ከፍተኛ የሆነ ወይም ደግሞ ባላችሁ ላይ ከፍተኛ የሆነ ተጽዕኖ አለው የሚል ሀሳብ አለኝ። ምናልባት ጥሩ አይደለሁም ብሎ ለተከፋ ሰው ወይም ደግሞ ጥሩ ስሜት እየተሰማው ላልሆነ ሰው አምሮብሃል ብትሉት ደስ ይለዋል። ምናልባት የመነቃቃት ስሜትና ከመጥፎ mood ውስጥ ወይም ደግሞ ከመጥፎ ስሜት ወደ ጥሩ ስሜት ሊያሸጋግረው የሚችል አስተሳሰብና አነጋገር ነው። እና ሰዎች አምሮባችኋል ሲባሉ ደስ ይላቸዋል። በዛው በተቃራኒ ከስተሻል፣ ጠቆርሽ የምንለው ነገር የበለጠ ሰውየውን ከማጽናናትና ሰውየው ጥሩ ስሜት እንዲሰማው ከማድረግ ይልቅ ሰዎች መጥፎ ስሜት እንዲሰማቸው የማድረግ አቅም አለው የሚል ሀሳብ አለ። እና ይሄም ሁለተኛውን ብንጠቀመው አሪፍ ነው። በሶስተኛ ደረጃ ደግሞ በጣም በሰዎች ላይ ተጽዕኖ አለው ብዬ የማስበው ይቅርታ ማለት ነው። ምናልባት ይቅርታ የሚለውን ነገር ከውስጣችን አውጥተን መናገር ብዙዎቻችን ሊከብደን ይችላል። ይቅርታ ማለት የሚለውን ቃል ራሱ መናገር እንደ ሽንፈት መስሎ ሊታየን ይችላል እንጂ ሰዎችን ይቅርታ ማለት በነዛ ቅሬታ ባላቸው ሰዎች ላይ ከፍተኛ የሆነ ተጽዕኖና ካሉ ግልጽ ሆኖ አፈቅርሻለሁ፣ እወድሻለሁ ብሎ ከውስጡ የተቀመጠውን እውነተኛ ስሜት አውጥቶ ላይነግርሽ ይችላል። አንቺም ደግሞ በዛው መጠን ቤተሰብ ጋር ሆነሽ ወይም ደግሞ አሰሪዎችሽ ጋር ወይም ደግሞ ስራ ቦታ ሆነሽ የበለጠ ለእሱ ያለሽን ፍቅርና ስሜት ለመግለጽ እንደማይመችሽ ይታወቃል። ስለዚህ ብዙ ጊዜ ውስጣችን የተቀመጠውን እውነተኛ ማንነታችንን ለዛ ሰው መንገር ከፈለግን privacy በጣም ወሳኝ ነው የሚል ሀሳብ አለኝ። እና ብዙ ጊዜ ስልክ ስትደውይለት ብቻችንን ብናወራ ብትዩ፣ በአካል የምትገናኙ ፍቅረኛሞች ደግሞ ካላችሁ ብቻችሁን ሆናችሁ የምትወያዩበት የምታወሩበት ጊዜ ቢኖራችሁ አሪፍ ነው የሚል ሀሳብ አለኝ። ምክንያቱም የበለጠ የመቀራረብና እውነተኛ ውስጣችሁ የተቀመጠው ስሜት ለማንጸባረቅ ስለሚረዳ። በተፈጥሮ እኛ ኢትዮጵያውያን ብዙዎቻችን አይናፋሮች ነን። እውነተኛ የፍቅር ስሜታችንን ለመግለጽ የምንቸገር ነው። ምክንያቱም ከአስተዳደጋችንም ከባህላችንም አንፃር እንደዚህ አይነት ነገሮች እንደ ታቦ ወይም ደግሞ እንደ በአስተዳደጋችን ላይ እንደ ነውር አድርገው ስለሚቆጠሩ እነዚህ ነገሮች ሊይዙን ይችላሉ። እና አንዳንዴ የምንወደውን ሰው የምናፈቅረውን ሰው አንዳንድ እህቶቻችን እንደነገራችሁን ከሆነ በፍቅር ውስጥ እያላችሁ ራሱ አፈቅርሻለሁ የሚለውን ነገር እንኳን አውጥቶ አያውቅም ትላላችሁ። እና ያ ነገር ከአስተዳደግና ከቤተሰብ እንዲሁም ደግሞ ከሁኔታዎች ጋር የማይሄድ በመሆኑ ነው እንግዲህ ያንን ነገር ላይልሽ የቻለው። እና ብቻችሁን የምትሆኑበትን ጊዜ መፍጠር እንዲሁም ደግሞ ብቻችሁን እንድትሆኑ ሀሳብ የማቅረብ እና የመናገር እድል ቢኖር መልካም ነው የሚል ሀሳብ አለኝ። ሌላው ትልቁ ነገር እኔ ብዬ የማስበው ብዙዎቻችን ሰዎችን እንደ ማንነታቸው እንዳሉ እንደዛው ለመቀበል አንፈልግም። ለምሳሌ ይሄ ልጅ ዛሬ በውድቀት ውስጥ ሊሆን ይችላል፣ ዛሬ መልካም ነገር ውስጥ ሊሆን ይችላል። ነገር ግን በማንነቱ እግዚአብሔር በሰጠው መልካም ነገሮች በቁመና ባለው ነገሮች በሙላ እሱነቱን ብትቀበዩ መልካም ነው። አንዳንዴ ወንድ ልጅ powerful የመሆን አቅም አለው የሚል ሀሳብ አለኝ። ሴት ልጅ በማንነቱ እስከነ ድክመቱ ሰውን ከወደድን እኮ እስከነ ድካሙ ነው የሚባለው አይደል እንዴ? ስለዚህ እስከነ ድካሙ የምትወጂው ከሆነ የበለጠ ይሄ ልጅ የመቀየርና powerful የመሆን አቅም አለው። እና ቤተሰቦቹ ምናልባት ጥሩ ላይሆኑ ይችላሉ። የትምህርት ደረጃው ጥሩ ላይሆን ይችላል። ብዙ ጉድለቶች ሊኖሩ ይችላሉ። ነገር ግን ያንን ጉድለቶች በመናገር መጥፎ ነገር በመናገር ልታሻሽዪው አትችይም። ምናልባት እህቶቻችን እዚህ ጋር በመቆጣትና መጥፎ ነገር በመናገር ወንድ ልጅ ይቀየራል የሚል ሀሳብ በተወሰነ መልኩ ሊኖራችሁ ይችላል። ነገር ግን ትክክል አይደለም የሚል እኔ የግል ስሜት አለኝ። ሰውን መቀየር የሚቻለው በ positive በሆኑ ነገር መልካም የሆኑ ነገሮችን በማጉላትና በማበረታታት የሚል ሀሳብ አለኝ። እና negative የሆነውን መጥፎ የሆነውን ጎኑን ትተን መልካም ነገሮችን እንዲያዳብር በእንደዚህ አይነት መልኩ አንተነትህን አሁን እንዳለው እወደዋለሁ፣ አፈቅርሃለሁ በዚህ በምንም ነገር በገንዘብ በትምህርት ደረጃ ወይም በምንም ነገር ያንተን ሳላይ በማንነትህ ብቻ እወድሃለሁ ብትሉት ወንድ ልጅ በጣም ደስ ይለዋል የሚል ሀሳብ አለኝ። ሌላው ሁለመናዬ ነህ የሚለው አስተሳሰብም በጣም ወሳኝ ነው። ሴትና ወንድ ወደ relationship ውስጥ ሲገቡ ሴት ልጅ እናት አባቷን ቤተሰቦቿን ሁላ ጥላ ነው አይደል እንዴ ወደ እሱ የምትመጣው። እሱም መከራ አይተው ያሳደጉትን ቤተሰቦች ጥሎ ነው እንግዲህ ከአንቺ ጋር የሚኖረው ማለት ነው። ስለዚህ አንድ እስከሆናችሁ ድረስ እሱ ፍቅረኛሽ ብቻ አይደለም። የዛሬ ፍቅረኛሽ የነገ ባልሽ ነው። የነገ ባልሽ ደግሞ ነገ አባትሽም ነው፣ ወንድምሽም ነው፣ ሁለመናሽም ነው የሚል ሀሳብ አለኝ። ስለዚህ ሁለመናዬ ነው ስትይው የበለጠ powerful ይሆናል፣ የማይሆንልሽ ነገር የለም የሚል ሀሳብ አለኝና ይሄን ነገር ብትጠቀሙት። ሌላው በአንተ በጣም እኮራለሁ፣ በአንተ እተማመናለሁ የሚለው አስተሳሰብ በጣም ከፍተኛ የሆነ ለውጥ ያመጣል የሚል ሀሳብ አለኝ። ብዙ ጊዜ ነገ የምናያቸው መልካም ነገሮችም መጥፎ ነገሮችም ዛሬ በምናስበው ነገር ላይ እንደተመሰረቱ እናውቃለን። እና በእሱ ላይ ኩራት ካለሽ፣ ምናልባት ዛሬ ደካማ ሊሆን ይችላል፣ ነገር ግን በአንተ እኮራለሁ፣ ነገ ህይወታችንን እንደምትቀይር፣ ራስህን እንደምትቀይር፣ ቤተሰብ እንደምትቀይር፣ ነገ መልካም አባት እንደምትሆን፣ መልካም ባል እንደምትሆን እርግጠኛ ነኝ። በአንተ እኮራለሁ፣ በአንተ አላፍርም ብትይው ይህ ሰው በጣም የመቀየርና መልካም የመሆን እድል አለው። እና ይሄንን ብትጠቀሙበት መልካም ነው፣ ሞክሩት እስቲ። ሌላው አንተ የሚገርም ልብ ነው ያለህ ብትይው፣ ልብ ማለት እንግዲህ በጣም የሰውነታችን central part ነው ማለት ይችላል። ሰውነታችን የሚያንቀሳቅሰው ማንኛውም ነገር ከልብ የተነሳ ነው። ልባችን እንግዲህ ካለ ልብ የሰው ልጅ survive ላያደርግ ይችላል። ምናልባት እግራችን ወይ እጃችን ተቆርጦ በህይወት ልንኖር እንችላለን። ግን የሰው ልጅ ካለ ልብ መኖር አይችልም። ልብ ማለት የምናውቀው physical part ኡ ብቻ ሳይሆን ማስተዋሉ። ስለዚህ መልካም ነገሮች አሉ፣ ታስተውላለህ፣ በሳል ነህ፣ ስለ ነገ ታስባለህ፣ ስለ ዛሬ ታስባለህ፣ ለእኔ ብዙ ነገሮችን የማድረግ መልካም የሆነ ትዕግስትና አቅም አለህ የሚል ስሜት ሊሰጠው ይችላል። እና መልካም ልብ አለህ፣ ጥሩ ልብ አለህ ብትይው የበለጠ አሪፍ ነው የሚል ሀሳብ አለኝ። ሌላው በጣም ለውጥ ያመጣል ብዬ የማስበው ደግሞ አንተ ለምታደርጋቸው ነገሮች አድናቆት አለኝ ብትይው የበለጠ ያ የሚያደርገውን ነገር እየደጋገመ እያሻሻለ የመሄድ አቅም አለው። ለምሳሌ ሰአቱን ጠብቆ የሚደውልልሽ ከሆነ ግን ለዛ ነገር appreciate ብታደርጊው ያ ነገር ልምድ ያደርገውና እንደውም ካልደወለ ደስ ላይለው ይችላል። ጥሩ ስሜት ላይሰማው ይችላል። እና ለሚያደርጋቸው ነገሮች በሙሉ appreciation መስጠት ዋጋ አለው የሚል ሀሳብ አለኝ። ልክ እናንተ ለምታደርጓት ነገር በሙላ ወንድሞች እንዲያደንቋችሁ፣ appreciate እንዲያደርጓችሁ፣ ቦታ እንዲሰጣችሁ ትፈልጋላችሁ። ለምሳሌ እህቶች ቤት ውስጥ ከፍተኛ የሆነ ጉልበትና ዋጋ ትከፍላላችሁ። በማህበረሰባችን ዘንድ እቤት አንድ ሴት ዋለች ማለት ምንም አትሰራም፣ ምንም ጥቅም የላትም የሚል አስተሳሰብ አለ። ነገር ግን እቤት ውስጥ የሚወጣው ጉልበትና ኃይል በውጪ በሚወጣው በገንዘብ ቢለካ ከፍተኛ ዋጋ ያለው እና ያን ነገር ሸፍና አንድ እህት ልጆቹን አሳድጋ ቤት ውስጥ ምግብ ሰርታ የቤቱን ንጽህና ጠብቃ የእሱን ነገሮች በሙላ ክፍተት ደፍና ነገር ግን የማትመሰገን ከሆነ መልካም እንዳልሆነ ሁሉ ወንድ ልጅ ለሚያደርጋቸው ቤተሰቡን ለማስተካከል፣ ልጆቹን ለማሳደግ፣ አንቺን ቀና ለማድረግ እና ኮራ ለማድረግ ለሚያደርጋቸው ነገሮች በሙላ appreciation መስጠትና ለምታደርጋቸው ነገሮች በሙሉ አድናቆት አለኝ ብትይው ከፍተኛ የሆነ ስሜት ይሰማዋል የሚል ሀሳብ አለኝ። ሌላው ህልምህ ምንድነው ብትይው ወንድ ልጅ የበለጠ ደስተኛ ይሆናል ብዬ አስባለሁ፣ ብትጠይቂው ማለት ነው። ማንም ሰው በዚህ አለም ላይ ሲኖር ህልም አለው፣ ማሳካት የሚፈልገው ነገር። ስለዚህ በተለይ ወንድ ልጅ ጎል አለው፣ አላማ አለው። ያንን አላማ ብትጠይቂውና አላማውን appreciate ብታደርጊለት ደስተኛ ይሆናል የሚል ሀሳብ አለኝ። ሌላው ቁርጠኛ ነኝ ካንተ ጋር እስከ መጨረሻው እስከ ህይወቴ ፍጻሜ ድረስ ለመኖር ቁርጠኛ ነኝ ብትይውም መልካም የሆነ ስሜት ይሰማዋል ብዬ አስባለሁ። ምክንያቱም ህይወት ራሱ ትዳር ራሱ ቁርጠኝነትን በጣም ይጠይቃል። ወለም ዘለም አንዴ ከፍ አንዴ ዝቅ የምንል ከሆነ፣ fluctuation የሚታይብን ከሆነ ወይም ደግሞ መውጣትና መውረድ የሚታይብን ከሆነ ጥሩ አይደለም የሚል ሀሳብ አለኝ። ስለዚህ ቁርጠኛ መሆንሽን የምታሳይ ከሆነ ለሚመጡት ነገር ችግሮች ወይም ደግሞ ደስታዎችም ቢሆን በማንኛውም ሁኔታ ውስጥ በማንኛውም ከፍታና ዝቅታ ውስጥ አብረሽው እንደሆንሽ እርግጠኛ ከሆነ የበለጠ ይበረታታል፣ ደስ ይለዋል የሚል ሀሳብ አለኝ። ሌላ ወንድሞች በጣም ደስ የሚለን ነገር ደግሞ I believe in you ወይም ደግሞ በአንተ አምናለሁ፣ እተማመናለሁ፣ ነገ ህይወታችንን እንደምትቀይር፣ ነገ መልካም ነገር በህይወታችን እንደሚኖር ብለሽ ብትነግሪው የበለጠ በሱ ላይ ያለሽ እምነትና trust ምን ያህል እንደሆነ ስለሚያሳየው ደስ ይለዋል የሚል ሀሳብ አለኝ። በተጨማሪም ደግሞ ትልቅ lose የምናደርገው በተለይ ደግሞ የሀበሻ ወንዶች ምንድነው ምስጋና ማቅረብ ነው። በዛው መጠን ደግሞ እህቶቻችን ምናልባት የእኛን ክፍተትንም እንደ መማሪያ ለማድረግ ወይም ደግሞ እኛንም ለማስተማር ወንድ ልጅ thank you ብትይው ማመስገን ምናልባት ይሄ ባልሽ ስለሆነ ወይም ፍቅረኛሽ ስለሆነ ብቻ አይደለም። ማንም ሰው ለምሳሌ ታክሲ ውስጥ አንድ ሰው ነፍሰ ጡር ሆነሽ ከአንድ ወንበር ላይ ቢነሳልሽ እና ቢያስቀምጥሽ thank you ትይዋለሽ። ምንድነው? ስላደረገው መልካም ነገር። ቤተሰብ ውስጥም ደግሞ ፍቅረኛሽን thank you ብትይው ለሚያደርጋቸው ነገሮች መልካም የሆነ ስሜት ይሰማዋል ብዬ አስባለሁ። የቅርብ ሰው ስለሆነ አይደለም፣ የውጭ ሰው ብቻ አይደለም thank you መባል ያለበት እና የቅርብ ሰዎችን ልጆቻችንን ሁላ ማስተማር እንችላለን፣ አመሰግናለሁ ማለትም ማለት ነው። ስለዚህ ይሄ ነገር መለመድ አለበት የሚል ሀሳብ አለኝ። ሌላው በጣም አስፈላጊ ነገር ነው ብዬ የማስበው አልጋ ላይ አሪፍ ነህ ማለት በጣም አሪፍ ነገር ነው ብዬ አስባለሁ። ምናልባት እህቶች ይኮራል የበለጠ አልጋ ላይ ያለውን performance ወይም ደግሞ ችሎታ ከዚህ የተሻለ አይሻሽልም ብላችሁ አስባችሁ ይሄን ነገር ከመናገር ልትቆጠቡ ትችላላችሁ። ነገር ግን አለመናገር ራሱ ነገሮች የበለጠ እንዲላሽቁና እንዳይሻሻሉ የማድረግ አቅም ስላለው አልጋ ላይ ለሚያደርጋቸው አንቺን ለማዝናናት አንቺን ለማስደሰት ለሚያደርጋቸው ጥረቶች በሙላ ቦታ መስጠት መቻል አለብሽ። ያው እኔ በነገራችን ላይ እንደ ባህላችን ሴት ልጅ የወሲብ ስሜት የላትም በሚለው አልስማማም። ሴት ልጅ ወሲብ አላት፣ ልክ ወንድ የሚሰማውን ያህል የወሲብ ፍላጎት አላት፣ መርካት አለባት በወሲብ ማለት ነው። ስለዚህ አንቺን ለአንቺ እርካታ ለመስጠት ለሚያደርገው ጥረት በሙላ ያንን እውቅና መስጠት መቻል አለብሽ የሚል ሀሳብ አለኝ። ከዚህ በተጨማሪ እውነትም ደስተኛ አድርጎሽ ከሆነ ደስተኛ አድርገኸኛል ብለሽ ሀሳብ መስጠት ኃጢአት ነው ብዬ አላስብም። ምክንያቱም ልክ መጥፎ ነገር አድርጎ አበሳጭተኸኛል፣ አናደኸኛል ብለን ለመናገር እንደምንቸኩለው መልካም ነገር አድርጎ አንቺን ካስደሰተሽም አስደስተኛል ብለሽ መናገሩ የበለጠ እሱን ያበረታታዋል የሚል ሀሳብ አለኝ። ሌላው ደስ የሚለን ነገር ምንድነው? አንተን በማግኘቴ አንተ ከእኔ ጋር በመሆንህ እድለኛ ነኝ የሚለው ሀሳብ በጣም powerful የሆነ ሀሳብ አለው። ከዛ በተጨማሪ ምን እንደው ፈጣሪ እንደው እንደዚህ አይነት ሰው ሰጠኝ ወይም ደግሞ አንተ ላይ ጣለኝ ብለሽ የምታማርሪ ከሆነ የበለጠ ተስፋ የመቁረጥና የማሻሻሉ tendency እየቀነሰ ነው የሚሄደው። ነገር ግን እሱን በማግኘትሽ እድለኛ አድርገሽ ራስሽን የምትቆጥሪ ከሆነ የበለጠ እሱ ደስተኛ የመሆኑ እድል ከፍተኛ ነው ብንጠቀምበት። በነገራችን ላይ እንደው በቃላት እንናገረዋለን እኛን ያንቀናል ለመናገር እንጂ እነዚህ ነገሮች ብንናገራቸው በጣም ለውጥ ያመጣሉ ብዬ ነው የማስባቸው። ከዚህ በተጨማሪ ደግሞ በጣም አንተን አደንቅሃለሁ፣ ሌላ ወንድ እንዳንተ ሊሆንልኝ አይችልም የሚለው አስተሳሰብ ወንድ ላይ በጣም ከፍተኛ የሆነ positive የሆነ impact ያመጣል የሚል ሀሳብ አለኝ። ምክንያቱም ምንድነው? በቃ እኔ እመጥናታለሁ አብሬያት ብኖር። መጨረሻ ላይ እንግዲህ ሁለት አነጋገሮች ነው ያሉኝ። አንዱ ይቅርታን በተመለከተ ነው። ይቅርታ አድርጌልሃለሁ በጣም ወሳኝ ነገር ነው። በአብረን ስንኖር እንግዲህ ይቅር መባባል ለትንሽም ለትልቁም ነገር እጅግ በጣም ወሳኝ ነው። ቂም አዝለን የምንኖር ከሆነ ጓደኝነታችን፣ ፍቅራችን ወይም ትዳራችን እየሻከረ ስለሚሄድ በቻልነው አቅም ይቅርታ ማድረግ አሁን እንደምናወራው ቀላል ሊሆን ይችላል። ከበሮ ሲይዙት ያምር ሲመቱት ያደናግር እንደሚባለው እኔ አሁን እዚህ ጋር ይቅርታ አድርጉ ልላችሁ እችላለሁ። ነገር ግን ከደረሰባችሁ በደል አንፃር ነገሮችን ይቅር ማለት ከባድ ሊሆን ይችላል። ነገር ግን ይቅርታን የሚተካ ነገር የለም። በነገራችን ላይ ይቅርታ ከባዱ ነገር ነው። ይቅር ማለት ከባድ ነገር ነው። ነገር ግን ይቅርታ በማድረጋችን ደግሞ የሚመጣው ለውጥ ደግሞ ከፍተኛ ነው። አንዳንዴ እየቻልነውም ራሳችንንም እየጎዳን ይቅርታ ማድረግ መልካም ነው የሚል ሀሳብ አለኝ። ይቅርታ የሚደረግበትን የማይደረግበትን ነገር ግን መለየት መቻል አለብን። ለምሳሌ ከሌላ ሴት ጋር እየተኛ መጥቶ ይቅርታ የምትይ ከሆነ ይሄ በጣም አስቸጋሪ ነገር ነው። ነገር ግን ከዛ ውጪ ትናንሽ ጥፋቶችን ሲሰራ ይቅር የሚባሉ ነገሮችን ለይተሽ ይቅር ብትይው እና ይቅርታ እንዳረግሽለት በቃላት ብትገልጪለት ለውጥ ያመጣል ብዬ አስባለሁ። መጨረሻ ላይ ደግሞ አንተ እውነተኛ እኔነቴን እንድመስል እውነተኛ ሴት እንድመስል ረድተኸኛል ብትይው የበለጠ አሪፍ ነው። ምክንያቱም አንቺ በዚህ አለም ላይ ስትኖሪ እውነተኛ ማንነትሽን መሆን እና መምሰል ስላለብሽ የሚል ሀሳብ አለኝ። እስቲ እናንተ በዚህ ላይ ምን ትላላችሁ? እነዚህ አነጋገሮች ይጠቅማሉ የሚለው ነገር ላይ የራሳችሁንም ሌላ ተጨማሪ መባል ያለበትንና የሚጠቅሙትን ነገሮችም ከስር ጻፉልኝ፣ እንወያይበት። ስላዳመጣችሁኝ አመሰግናለሁ። በዚህ አጋጣሚ ልነግራችሁ የምፈልገው ነገር ምንድነው? ሙዳይ መረጃ የሚል ሌላ ቻናል ከፍተናል። በዛ ቻናል ውስጥ እንግዲህ ብዙ ነገሮችን እንወያያለን። መረጃ ማለት ስለ family፣ ስለ relationship፣ ስለ ፍቅር ብቻ አይደለም። ብዙ ይጠቅማሉ ብለን የምናስባቸው ያዳብሩናል፣ ከቴክኖሎጂ ጋር አብረን እንድንሄድ ያደርጉናል የሚሉና መረጃዎች እንግዲህ በዛ ላይ እንሰራላችኋለን። ላለመደበላለቅ ነው። ሙዳይ ቲቪ ላይ ብንለቀው ነገሮች አብሮ ላይሄዱ ስለሚችሉ ነው። ለእኛም በሚመቹ መልኩ ለማቅረብ ሙዳይ መረጃ ብለን፣ ያው ሙዳይ ቲቪ ይሄኛውን፣ ሙዳይ መረጃ ብለን ደግሞ ሌላ ቻናል ከፍተናል። እየገባችሁ ነው ብዙ እህት ወንድሞች፣ አሁንም ገብታችሁ የበለጠ subscribe አድርጋችሁ የቤተሰብ አባል እንድትሆኑ አደራ እላችኋለሁ። Subscribe ካደረጋችሁ በኋላ ደግሜ እንደምነግራችሁ የደውል ምልክቷን ተጫኑ። አጠር አጠር አድርገን ምርጥ ምርጥ መረጃዎችን እናደርሳችኋለን። ስላዳመጣችሁኝ አመሰግናለሁ። በሌላ ጠቃሚ ቪዲዮ እንገናኛለን። መልካም ጊዜ ለእናንተ ለእህት ለወንድሞቼ እላችኋለሁ። አመሰግናለሁ። ቻው።